Ethiopian Shipping and Logistics, ESL. Beyond the sea.
ኢትዮጵያ የባህር ትራንስፖርት አገልግሎትን በአክሱም ዘመን ለገቢና ለወጪ ንግድ እንዲሁም ለወታደራዊ እንቅስቃሴዎቿ ትጠቀም እንደነበር የታሪክ ድርሳናት ያስረዳሉ። ምንም እንኳን ተቋማዊ በሆነ መልኩ የተደራጀ ባይሆንም፣ የባህር ትራንስፖርት በዘመናዊ መልኩ የሕግ ማዕቀፍ ወጥቶለት ገቢራዊ የሆነው በ1956 ዓ.ም. ሲሆን፣ አሁን ላይ የየብስ ትራንስፖርትና የደረቅ ወደብ አገልግሎት እንዲሁም የትራንዚት ስራዎችን ይዞ የተቀናጀና ሰፊ የሀገራዊ አገልግሎት ደረጃን ተሻግሯል። የኢትዮጵያን የገቢና ወጪ የንግድና የኢንቨስትመንት ዕቃዎችን በባህር ላይ የማጓጓዝና የሎጂስቲክስ አገልግሎት የመስጠት ሀገራዊ ተልዕኮ የተሰጠው የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ በየጊዜው ራሱን በሰው ኃይልና በዘመናዊ መሳሪያዎች በማጠናከር ቀልጣፋ፣ ውጤታማና ወጪ ቆጣቢ አገልግሎት በመስጠት እየሰራ ይገኛል።
ከ69 ዓመተ ምህረት የ first year ዩኒቨርሲቲ ተማሪ እያለሁ ነው ወደ ኢትዮጵያ ንግድ መርከብ ባወጣው እንትን ተወዳድሬ እዛ course join ላረግ የቻልኩት በዛ ጊዜ ነው ማለት ነው። ከዛ ጊዜ ጀምሮ እስከ 2007 ዓመተ ምህረት በኢትዮጵያ አቆጣጠር የኢትዮጵያ ንግድ መርከብን በኩራት አገልግያለሁ እና ለዚህም ደርሻለሁ። ጡረታ ከወጣሁም 7-8 ዓመት ሆኖኛል።
Join ሳረግ እኔ በ European አቆጣጠር 1996 የዩኒቨርሲቲ ተማሪ ነበርኩ አዲስ አበባ ዩኒቨርሲቲ ውስጥ። እና በዛ ሰዓት እንግዲህ ወደ ዩኒቨርሲቲ መግባት ራሱ ትልቅ እድል ነው። ከነበረው የዩኒቨርሲቲ ቁጥሮች አነስተኛ ከመሆኑ የተነሳ ያው ከፍተኛ competition ነበረው። ቢሆንም እንደገና ደግሞ በወጣትነት ውስጥ የሚያጭር ነገር አለ። ሌላ ምን ማድረግ እችላለሁ፣ adventure ያለው ነገር፣ challenge ያለው ነገር ምን ማድረግ እችላለሁ የሚል ፍላጎት ውስጥ ይመጣና ይሄ የኢትዮጵያ Shipping Lines ነበር በዛ ሰዓት የሚባለው። የኢትዮጵያ Shipping Lines ማስታወቂያ ሲወጣ ብዙ ወጣቶችንን ሄደን በጣም በከፍተኛ ጉጉት ሄደን ተወዳድረን ያለፍነው። እና ምንድነው በቃ ያላየሁት ነገር በዓለም ላይ ዞሬ ማየት፣ ብዙ ሰዎችን ማግኘት፣ ብዙ culture ኦችን ማግኘት፣ በቃ ያንን አይነት ውስጥህ በወጣትነትህ energetic በሆንክበት ሰዓት የምትፈልገው challenge እንደዛ ነው ማለት ነው።
ይሄን ሙያ እዛ ሀገር በደንብ የታወቀ ሙያ አይደለም። እኔም መጀመሪያ ያወቅኩት አዲስ አበባ ዩኒቨርሲቲ pre engineering ትምህርት እየተከታተልን እያለን ማስታወቂያ ይለጠፋል። ያው ልጅነቱም አለ። ማስታወቂያ በተለጠፈ ቁጥር ለመወዳደር ለመፈተን ፍላጎቱ አለ። ይሄኛው ደግሞ ትምህርቱም ከሀገር የሚያስወጣ ነው። በዛ ጊዜ ደግሞ ከሀገር ወጥቶ መማር የሆነ ለየት ያለ ነበር። ለምን option ኦቹ limited ነበሩ በዛ ጊዜ የነበሩት፣ እንዳሁኑ ሰፊ option የለም። በትምህርት ትሄዳለህ፣ ማትሪክ ትፈተናለህ፣ ታልፋለህ፣ ዩኒቨርሲቲ ኮሌጅ ትገባለህ፣ የውጭ እድል ታገኛለህ። ሌላ ብዙ የ professional option የለም ነበር። እና በዛ ምክንያት ያው ማስታወቂያ ሲወጣ ወጣትነቱም አለ። ምንድነው ስራው ይሄ ሲባል ትምህርቱ ውጭ ሀገር ወጥቶ ነው የምትማረው። ከዛ ደግሞ ስራው ከሀገር ለሀገር እየዞሩ የሚሰራ ነው። እንደዛ ያ በቂ ነው ያኔ ለመምረጥ።
የመጀመሪያ ጊዜ እንግዲህ እኔ መርከብ ላይ ስወጣ አድማስ የምትባል መርከብ ነበረች። እዛ ላይ ነው እንደ preschool trainee ሆኜ የወጣሁት ማለት ነው፣ ሰልጣኝ። እና መርከብ ላይ በምትወጣበት ጊዜ የመርከቡ ትልቅነት ነው መጀመሪያ የሚያስገርምህ። የሚጭነው የእቃ ብዛት ስታይ ትደነቃለህ። እና አንዳንዴ ውስጡ የ cargo space ኡን ትልቅነቱ ስታይ ይሄ ነገር part of የመርከቡ አካል ነው ወይስ የወደቡ አካል ነው የሚል confusion መጀመሪያ imagine የማድረግ እንደዛ አይነት ነገር ነበረ። እና የሰውን የስራ ባህል ስታይ፣ የሰውን ጥንካሬ ስታይ የሚያስደንቅ ነገር ነበር። እና በዛ ሰዓት ከአሰብ ነበር join ያደረግነው። አሰብ ማሳዋ አድርገን ወደ Europe ነው የተጓዝነው እና መርከብ ላይ በመንገድ ላይ እንግዲህ የሚያጋጥመን የተለያዩ የ weather ይኖራል፣ ማዕበል ይኖራል። እና አውሮፓ አካባቢ የመጀመሪያ ጉዟችን ላይ የመጀመሪያ እንግዲህ እንትን ነው፣ ከአንድ ከ15 ቀን ከ20 ቀን በኋላ ማዕበል አጋጥሞናልና መጀመሪያ አስደንጋጭ ነበረ ለኛ።
አሁንም በአብዛኛው የደረቅ ጭነት መርከቦች ነው ያሉ። በየጊዜው ግን ያው containerized መርከቦችም እየመጡ ነው በዓለም ላይ። ሌሎችም specialized የሆኑ መርከቦችም አሉ። የእኛ company ግን በዚህ ሁኔታ ላይ ነው የነበረውም አሁንም ያለው። መጀመሪያ እኔ በተቀላቀልኩበት ጊዜ ወደ 12 ነው 13 መርከቦች ነበሩ። ትልልቅም ትናንሽ የሚሆኑ ሮሮም የነበሩ አሉ። የነዳጅም ነበሩን አንድ ሁለት። እና በኋላ በኋላ ግን የነዳጆቹ ትናንሽ መርከቦች ስለሆኑ ያው አሁን ባለው የንግድ ሁኔታ ላይ እንደማያዋጡ ተደርጎ እነሱን ቀስ ብለን ሸኘን። ሌሎቹንም ደግሞ እንዲሁ እየተካን አሮጌዎቹን በአዲስ። ዋናው የምንተካበት ምክንያት ምንድን ነው? የባህር ላይ ያለው environment በጣም አስቸጋሪ ነው። ስለዚህ እንትን የመርከቦቹን የብረቱን thickness ይቀንሳል፣ ውፍረቱን። እንደገና ደግሞ መርከቦቹ እድሜያቸው በጨመረ ቁጥር በየ5 ዓመቱ አዲስ ሰርቲፊኬት ይሰጣቸዋል። ያንን requirement ለማሟላት እያስቸገረ ይሄዳል። እያረጁም ሲሄዱ requirement ኡም እየጨመረ
መርከብ ድርጅት በነበረ ጊዜ በአብዛኛው በ officer ነት ሲሰሩ የነበሩት የውጭ ዜጋዎች ነበሩ። እኛ በተቀላቀልን ጊዜ እና እነኛን ሰዎች ለመተካት በሚል በየአመቱ በ engineering ኡም side እና በ nautical ኡም side የተወሰኑ ሰዎች ሁል ጊዜ ውጭ እየሄዱ ስልጠና እየወሰዱ ይመጡ ነበር። እና እኔም ከጓደኞቼ ጋር ሆኜ እንደዚሁ ወደ ህንድ ሀገር ሄድኩና ለ4 አመት የ marine engineering ትምህርት ተከታትዬ ተመለስኩኝ። ከዛ በኋላ ነው እንግዲህ የስራው ዓለም በ1990 በፈረንጆቹ አቆጣጠር ስራ የጀመርኩት። እንደተባለውም ብዙ የውጭ ዜጎች የነበሩበት ድርጅት ነው። ከአውሮፓም፣ ከፖላንድም፣ ያው ከነበረው ከአፍሪካም፣ ከጋና፣ ከሱዳን፣ ከሁሉም አካባቢ። ምክንያቱም ለዚህ ለሙያው የተለየ international certificate ስለሚጠይቅና ያለው management እነኛን ሰዎች በኢትዮጵያ ለመተካት በሚል በድርጅቱ እምነት ጥሩ የ maritime እውቀት ያለበት አገር ነው ወደሚሏቸው አገሮች እየላኩ ያስተምሩ ነበር። አንዱም ወደ ህንድ ነው። እኔ ወደ ህንድ ሄደው ከተማሩት ልጆች ጋር አብሬ join አድርጌ ቅድም እንዳልኩት እንግዲህ የ marine engineering ትምህርቱን ተምሬ ከመጣሁ በኋላ ድርጅቱን በረዳት መሀንዲስነት ተቀላቅዬ እስከ ዋና መሀንዲስነት ድረስ በባህር ላይ ሳገለግል ቆይቻለሁ።
2000 ዓመተ ምህረት European calendar ማለት ነው። እኔ ስራ ስጀምር የነበረው እንግዲህ በባህር ሰራተኞች በኩል ያው ብዙ የውጭ ዜጎች ነበሩ፣ አውሮፓውያን ነበሩ፣ Asians ነበሩ፣ ህንዶች፣ ብዙ አፍሪካውያን ነበሩ። በ senior level even በ junior level ም ብዙ ሰዎች ነበሩ። እና እንግዲህ በአመታት ውስጥ ይሄ ድርጅት achieve ካደረጋቸው ነገሮች ትልቁ አንዱ የሚባለው ምንድን ነው? የራሱን ሰዎች አሰልጥኖ ከ junior level እስከ ካፕቴን ደረጃ በተለያየ department በ engineering ም እስከ ከፍተኛ level ድረስ የራስን ሰዎች አብቅቶ ሙሉ በሙሉ በሚባል ደረጃ የሰው ኃይሉን በራሱ ሰዎች ተክቷል ድርጅቱ። እና ይሄ ትልቅ ሀገር ነበረ ስልጠና የነበረን እና እዛ 3 አመት ሰልጥነን ነው የተመለስነው። 3 አመት እንግዲህ በምንማርበት ጊዜ academical training አለ፣ የ discipline training አለ። አዎ፣ discipline training ኡ እንግዲህ ያው paramilitary ነው። አጠቃላይ ስልጠናው paramilitary type ነው የሚባለው። አካዳሚ ትማራለህ፣ practical training ኦች አሉ። ከዛ ደግሞ ከአለባበስ ጀምሮ ሰዓት አጠባበቅ፣ ስራ እንድትለምድ፣ መታዘዝ እንድትለምድ፣ ከዛ በኋላ ደግሞ አመቱ እየጨመረ ሲሄድ ደግሞ ማዘዝም እንድትለምድ እነኝን ያካተቱ ስልጠናዎች ነበሩና ጥሩ ነበረ።
የባህር ላይ ሙያ በሙያው የሚፈለገውን እውቀት ብቻ ማግኘት ሳይሆን ትልቅ ጥንካሬንም ይጠይቃል። ያ ጥንካሬ ከቤተሰብ መለየትም ብቻ ሳይሆን ባህር ላይ ያሉትን ብዙ አይነት ችግሮችን መቋቋም፣ በዛ ላይ መርከቡ ላይ ሆኖ አደጋ ቢገጥም ወዲያው እንደ መሬቱ ቶሎ የሚደርስ ስለሌለ ያንን ሁሉ ነገር መቋቋሙ በጣም ትልቅ ትልቅ ፈተና ነው። በዚህ አመቶች ውስጥ እርግጥም ብዙ አይነት አጋጣሚዎች ይገጥማሉ። ዋናው ነገር ለዚህ ሙያ ብቁ እንድትሆን የሚያደርገው ነገር ምንድን ነው? እሱ ስልጠናው ነው። ስልጠናው ለዛ እንድትዘጋጅ በእውቀትም እንዲህ አይነት አጋጣሚዎችም ሲመጡ እነሱን መቋቋም እንዲችል ብዙ ስልጠናዎች ስለሚደረጉ ከሙቀቱም፣ ከባህሩም፣ ከብርዱም፣ ከተለያዩ የህብረተሰብ አካሎች ጋርም አብሮ መስራቱ፣ ከቤተሰብ መለየቱን፣ ያንን ሁሉ በተለይ በልጅነት እድሜ ከሆነ ያንን ሁሉ እንድንቋቋም በቂ ስልጠናዎች ስለምንወስድ ያ ይመስለኛል ብቁ አድርጎን ረጅም ጊዜ እንድንሰራም የጀርባ አጥንት ሆኖ የረዳን ብዬ የማምነው።
የባህር ስራ እንግዲህ በብዙዎቹ የ seafaring adventure ይሉታል እና adventure in a sense ምንድነው? ብዙ challenge አለው። እንግዲህ challenge ኡም የሚጀምረው ከምንድነው? የባህር ጉዞ እንግዲህ ያው የሰው ልጅ በምድር ላይ ነው እንዲኖር የተፈጠረው። ግን ከዛ ወጥቶ ሰፊ የሆኑትን ውቅያኖሶች አቋርጦ ብዙ የዓለምን ክፍል አዳርሶ ለመነገድ፣ ከሰዎች ጋር ለመገናኘት በሚያደርገው ጥረት የተፈጠረ ስራ ነው እና በውስጡ እንግዲህ ማዕበል አለ፣ ብዙ ከቤተሰብ መለየት አለ፣ ረዥም ጉዞ አለ፣ የተለያየ weather ተጋፍጠህ ነው የምታልፈው እና በምትሄድበት አካባቢ በሙሉ የተለያዩ ሀገሮችን ታያለህ፣ የተለያየ culture ታያለህ። Challenge ም ብቻ ሳይሆን እድልም ነው ብዬ ነው የማስበው። ከምናውቀው ከ normal ስራ ትንሽ ለየት ያለ ነው። አድካሚ ነው። ብዙ ዲሲፕሊን የሚጠይቅ ስራ ነው። ጥንካሬ፣ የስነ ልቦና ጥንካሬ ይጠይቃል። አካላዊ ብቃት ይጠይቃል እና የስራውንም ብቃት ይጠይቃል እና ደስ የሚል ስራ ነው። ፈተናው እንዳለ፣ ቻሌንጁ እንዳለ ሆኖ በጣም ሁል ጊዜ እንደ አዲስ የሚሆን ስራ ነው። የማይሰለች ስራ ነው።
ድርጅቱ የሀገሪቱ መለዮ በመሆን ዘመናትን
ስትሆን ምንድነው የሚሆነው? በሚመችህ አገር የ taxation ኑም የተለያየ ለ management በሚመቸው አገር ይሄድና register ያደርጋል። ሄዶ የዛን register ያደረገበትን ሀገር flag ያውለበለበ ከዛ በሚመቸው ቦታ እንግዲህ trading area ው ላይ trade ያደርጋል ማለት ነው globally። እነኚህ company ዎች በጣም ብዙ ግዙፍ የሆኑ company ዎች አሉ። ወደብ ጥያቄያቸው አይደለም። ምክንያቱም ለነሱ ትልቁ ዓላማ ምንድነው? ትርፍ ማትረፍ ብቻ ነው። ገንዘብ ማትረፍ፣ ማደግ፣ ትርፍ ማትረፍ፣ ያ ነው ዋና ዓላማቸው። ለዛ ደግሞ በየሄደበት ሀገር port tariff ኡን እየከፈለ ይነግዳል፣ ይሰራል። ያው transportation ዋናው shipping industry ው እንትኑ transportation እና ሎጂስቲክ ማቀላጠፍ ነው።
አንዳንድ የመርከብ ባለቤቶች necessarily በሀገራቸው ባንዲራ run ላያረጉ ይችላሉ። ዋናው ማትረፉ ስለሆነ የነሱ ግብ flag of convenience የሚባል አሰራር አለ። ያ ማለት ርካሽ tax የሚከፍሉ፣ ርካሽ የሰው ኃይል ጉልበት የሚገኝበት፣ እነኚህን እንትኖች ሊያሟሉ ወደሚችሉ አገሮች ያንን ባንዲራ እንዲያውለበልቡ ሊያደርጉ ይችላሉ። ያ እንግዲህ የሚያሳየው ነገር ምንድን ነው? ለነሱ ማውለብለቡ ማትረፉን ነው እንጂ የሚያዩት፣ አውሮፓውያን ናቸው ባለቤቶቹ፣ የኔ ሀገር ባንዲራ እዛ ካልተውለበለበ አይሉም። ለእኛ ግን ትልቅ ትርጉም አለው። ለእኛ የአፍሪካ ሀገር ናት ኢትዮጵያ እና ከአፍሪካ ውስጥ ደግሞ እንዲህ አይነት ሙያ ላይ ተሰማርቶ እስከ ዛሬ ድረስ ለረጅም ዓመት የቆየ የመርከብ ባለቤት በአፍሪካ ውስጥ ብዙ አይሰማም። ስለዚህ ለእኛ ትልቅ ትልቅ ኩራት አድርገን ነው የምናየው እና የነኛ አይነት አሰራር፣ የነኛ አካሄድና የኛ አካሄድ የተለያየ ነው። በዛ ላይ የነሱ ወደ ንግዱ ሙሉ ለሙሉ የተሰማራ ነው፣ ወደ ማትረፉ ነው። የኛ ግን ከሀገር ኩራትም በላይ ለሀገር የሚጠቅሙ ባያተርፉም እንኳን የምንጭናቸው ብዙ እቃዎች ይኖሩናል እና ጥቅሙ ለጋራ ኩራት፣ ለጋራ ጥቅም ተብሎ የሚሰራ ድርጅት ነው። የማትረፍም ብቻ ሳይሆን የሁሉንም በአጠቃላይ የያዘ ድርጅት ነው ብዬ አምናለሁ።
ለመርከበኛው ለኛ የ flag carrier ላይ የኢትዮጵያን ባንዲራ ያውለበለብክ ሌላ ሀገር መግባት የሚሰጠው ስሜት አለ። ማለት አንደኛ ኢትዮጵያ landlocked በመሆኗ፣ የአፍሪካ ውስጥ ያለች ሀገር በመሆኗ ንግድ መርከብ የምታንቀሳቅስ የማይመስላቸው ብዙ ብዙ ሀገሮች አሉ እና ብዙ ሰዎች አሉና surprised ም ይሆናሉ አንዳንድ ጊዜ፣ ኢትዮጵያ መርከብ አላት እንዴ ይላሉ። ስለዚህ የኢትዮጵያ ባንዲራ ሲውለበለብ ደስ የሚልህ ነገር አለ። Flag of convenience የሚባለው እንዳልከው ለታክስም ለ labor law ዋቸውን እንትን ለማለት avoid ለማድረግ የሚሄዱበት ሀገሮች አሉ። ላይቤሪያ ብዙ flag of convenience፣ Europe ም አሜሪካም የተለያየ ሀገር based የሆኑ company ዎች፣ የ shipping company ዎች ላይቤሪያም ሳይፕረስ አሉ። ብዙ ሀገሮች፣ የተወሰኑ ሀገሮች አሉ፣ እዛ register ያስደርጋሉ። ግን የነሱ አይደለም። ስለዚህ ያንን ስላውለበለቡ የነሱ ነው ማለት አይደለም base ኣቸውም። ይሄ ግን እዚሁ Ethiopian owned፣ Ethiopian operated፣ ኢትዮጵያ registered የሆኑ መርከቦች ላይ ስትሰራ የሚሰጥ feeling ኡ ምንም ጥርጥር የለውም። ለምን ደስ ይልሃል የራስህን ሀገር ባንዲራ እያውለበለብክ በምትሰራበት ጊዜ።
የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አሁን ላይ ለወጪና ገቢ የንግድ እንቅስቃሴ የሚያገለግሉ የዘመናዊ የንግድ መርከቦች ባለቤት ነው። በየወቅቱ ዘመኑ የሚዋጀውን ስራና አሰራር ተግባራዊ ማድረግም መርሁ ነው።
ማደራጀት ቀላል አልነበረም። ብዙ ውጣ ውረድ ያለበት፣ ብዙ ፋይናንስ የሚፈልግ፣ ግን ያንን ሁሉ challenge እንወጣዋለን ብለው የጀመሩት ሰዎች በጣም ትልቅ ሰዎች ናቸው። ከዛም በመቀጠል የመጡት ኃላፊዎች፣ መሪዎች ለሀገር ያላቸው ስሜት ከፍተኛ በመሆኑ እና ያ ድርጅት እንዲሰፋ፣ እንዲያድግ፣ ለሀገር ምልክት እንዲሆንም የተቻላቸውን ሁሉ አድርገው አልፈዋል። እኔም በዛ ውስጥ ማለፌ በጣም ከፍተኛ ደስታ ይሰጠኛል። በተመሰረተ በ14 ዓመት ውስጥ ነው እኔ ወደዛ ድርጅት በ69 ዓመተ ምህረት የገባሁት። ከዛ ጊዜ ጀምሮ እንግዲህ ደረጃዎች አሉት የ training ሁኔታ እና እንዲሁ በአንድ ጊዜ እዛ ደረጃ ላይ የሚደረስ ነገር የለው፣ ሂደት አለው።
ኢትዮጵያ ውስጥ ትልቅ እንግዲህ የተለያዩ መንግስታት በሚቀያየሩበት ጊዜም ይሄ ድርጅት ጠቀሜታውን በመረዳት፣ ለሀገር ያለውን አስተዋጽኦ በመረዳት support እየተደረገ፣ በድርጅቱም የአመራር ብቃት፣ እዛ ውስጥ ባሉ management level ላይ ያሉ ድርጅት ውስጥ ያሉ ሰዎች በሚያደርጉት የ management ጥረት፣ በመንግስትም ደረጃ ያሉ ሰዎች እንግዲህ በሚያደርጉት support ይሄ ድርጅት ስኬታማ ሆኖ በብዙ ፈተናዎች ውስጥ አልፎ ለዚህ በቅቷል ማለት ነው። እንግዲህ ፈተናዎች ስንል ምን አለ? በሀገር ውስጥ የሚኖር የኢኮኖሚ መዋዠቅ ይኖራል። የኢኮኖሚ መዋዠቅ በሚኖርበት ጊዜ survive ማድረግ ትልቅ ፈተና ነው። እንግዲህ ያንን አልፎ መሄድ እና ይሄ በድርጅቱም በመንግስትም በሚደረገው ጠንካራ አመራር ታልፏል ማለት ነው።
የኢትዮጵያ ንግድ መርከብ አንድ እስካሁን ድረስ ለረጅም ጊዜ እንዲቆይ ያደረገው አንዱ ችሎታው የሚመስለኝ በጊዜው ካለው የንግድ አካሄድ ወይም የ shipping industry ከሚፈልገው demand ጋራ እግር በእግር እየተከታተለ እኩል ለመሄድ በመቻሉ ይመስለኛል። አሁን እኛ join ስናደርግ የኮንቴነር ስራ ገና በጣም አዲስ የነበረ ስራ ነው። የኢትዮጵያ ንግድ መርከብ ድርጅት በዛ ጊዜ አራት ኮንቴነር የሚጭኑ መርከቦች፣ አዳዲስ መርከቦች ከአውሮፓ ገዝቶ ነበር። ልክ እንደዚህ አይነት አንዱ አቅሙ የ shipping lines አቅሙ ይህ ይመስለኛል። ከስር ስር እየተከታተሉ አዳዲስ ነገሮች በመጡ ቁጥር እነኛን አዳዲስ ነገሮች ወዲያውኑ ለመተግበር መሄዳቸው።
ይሄ company፣ ይሄ ድርጅት state owned ሆኖም ሌሎች የአፍሪካ ሀገሮች እንትን ሲሉ survive ያደረገበት ምክንያት ብዬ የምለው አንደኛ እንዳልከው የ management commitment ነው፣ belongingness ኡን ነው። አመሰራረቱ ምንም ጥርጥር የለውም። አመሰራረቱ strong foundation ሲኖረው አለ። ከዛ ደግሞ እንዳልኩ ከድርጅታችን ጋር ያለን ቦንድ ትንሽ ጠንከር ያለ ነው። More than ድርጅት፣ more than employee እና employer ብቻ አይደለም፣ ተቀጣሪና ተቀጣሪ ብቻ ሳይሆን sense of belongingness ኡም high ነው። ስለዚህ ከታች እስከ ላይ ንግድ መርከብ ውስጥ የሚሰራው ሰው ያለው belongingness አለ፣ integrity ው አለ። ድርጅቱን ለማስቀነስ ብዙ challenge ኦች አሳልፏል። አንደኛ የመንግስት ፖሊሲ በሚቀየርበት ጊዜ፣ ሁለተኛ shipping industry ው በጣም ብዙ company ዎች ከዚህ company የበለጠ ጠንካራ የሆኑ company ዎች በኢንዱስትሪው እንትን በማለቱ commercially እንትን succeed ባለማድረጉ የሚዘጉ፣ የሚፈርሱ ድርጅቶች አሉ እና በጣም ከባድ ጊዜዎችን ያሳለፈ ድርጅት ነው። ከባድ ጊዜዎችንም እያሳለፈ በመሀል ደግሞ የመንግስትን attention እያገኘ ቀና እያለ እየተንሰራራ እንደገና challenge ኦችን እያሳለፈ ያለ ድርጅት ነው።
ለዚህ ድርጅት ከዚህ ተነስቶ እዚህ ለመድረስ የመሪዎቹ dedication ወይም ፍላጎት እና ከብዙ corruption ም መውጣት። አሁን shipping collapse የሚያደርገው አብዛኛውን ጊዜ በ corruption ነው እና የኛ መሪዎች የነበሩት ሁሉም ቢሆን ለሀገራቸው የሰሩ፣ ድርጅቱን እንዳይወድቅ የታገሉና እስከ ዛሬ እንዲኖር ያደረጉ፣ ወደፊትም የሚኖር እና በየጊዜው የመርከቦቹ ቁጥር እያደገ እያደገ እየተሻሻለ መጥቶ አሁን ያለንበት ደረጃ ላይ ደርሰናልና ይሄ ለሀገር ኩራት ነው።
መርከብ።
ለማየት ኢትዮጵያ አየር መንገድን ማየት ቀላል ነው ብዬ እላለሁ። ለምን? የኢትዮጵያ አየር መንገድ ዛሬ globally ከማንም የአየር አጓጓዥ ኩባንያዎች ያልተናነሰ ድርጅት ነው በአቅምም። ይሄ ሁሉ ግን የሆነው ከመንግስት support ውጭ አይደለም። Support እኮ ማለት እንትን ብቻ አይደለም፣ የገንዘብ support አይደለም። እንደ ድርጅት አስፈላጊነትህን ተቀብሎ ይዞ መሄድ ማለት ነው እና በራስህ responsibility, accountability መስራት እንድችል ምቹ ሁኔታ መፍጠር ራሱ ትልቁ support ነው። ስለዚህ ኢትዮጵያ አየር መንገድ ያንን በማግኘቱ ነው ዛሬ እንደ ከአፍሪካ one of the best ምርጥ፣ ከአውሮፓም ውስጥ ከትላልቆቹ ደረጃ ሊሰለፍ የቻለው። በስራ ረገድ ካየው የኢትዮጵያ Shipping Lines ተመሳሳይ ስራ ነው የሚሰራው። Same transport business ነው እና አየር መንገድ enjoy የሚያደርገው liberty፣ የስራ ነጻነት shipping lines ም ማግኘት ይኖር።
መሪዎችም እንዲኖሩ ማሰልጠን ከስር። ለምሳሌ በፊት የነበሩ ስራ አስኪያጆች የሚቀጥለውን ስራ አስኪያጅ እንትን ለማድረግ ከስር አጠገቡ ያደርግና 4 አመት 5 አመት አብሮት እንዲሰራ፣ ስራውን እንዲያይ ያደርገዋል። ከዛ በኋላ ያ ሰው የተሻለ መሪ ሆኖ የሚገኝበት ሁኔታ ነው። የምተካውን ሰው ማዘጋጀት ከስር እያንዳንዱ ቦታ ላይ ተተኪ የሆነ ልምድ እንዲኖረው፣ ልምድ እንዲቀስም ማድረጉ በጣም recommend የሚደረግ ነገር ይመስለኛል። በእኔ አስተሳሰብ ነው የምልህ። ያ ቢደረግ እንትኑ ይቀጥላል ማለት ነው። ልክ እኛም በካፕቴን ደረጃም በ chief engineer በሁሉም እንደሚያደርጉት ሁሉ ተተኪዎችን ማበጀት ነው ትልቁ ነገር። ሌላ ደግሞ ያገለገሉ ሰዎችን የት ነው ያሉት ብሎ መጠየቅም ተገቢ ነው። ትምህርት እውቀት ናቸው እና ያላቸውን እውቀት በሚችሉበት እንዲሁ እኔ አሁን አንዳንዴ በነፃም ቢሆን እንደው ሄጄ እንደው የማገለግልበት መንገድ ቢከፈት ደስ ይለኛል። ምላላል ያሳደገኝ ድርጅት ነው የኖርኩበት፣ ልጆቼን አስተምሬ የዳርኩበት ትልቅ የሀገር ኩራት የሆነ ምልክት ያለው ድርጅት በማገልገሌ አሁንም ቢሆን እንዲያድግ፣ እንዲኖር፣ ለሚቀጥለው ትውልድ እንዲበጅ እመኛለሁ።
ልምድ ያላቸው ካፒቴኖች፣ በዘመናዊ ቴክኖሎጂ የተጠበቁ መርከቦች፣ የተሻለ የባህር ማሰልጠኛ ወዘተ ባለቤት ነው። ይህን የኢትዮጵያ ግዙፍ ተቋም ዓለም አቀፍ ተቀባይነት እንዳገኙት አቻ ሀገራዊ ተቋማት ሁሉ በሚገባ የማስተዋወቅና ተቋሙ የሀገሪቱ የጀርባ አጥንት መሆኑን ማሳየት ፋይዳው ዘርፈ ብዙ ነው። ከተግባሩ አንጻር ብዙ ሊነገርለት የሚገባው የባህር ትራንስፖርት ሎጂስቲክስ አገልግሎት ዘርፍ በአመራር፣ በአቅምና በሰው ኃይል አሁን ካለበት የበለጠ እንዲጠናከር መደረግ አለበት።
Ethiopian Shipping and Logistics, ESL. Beyond the sea.